ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ እንግዲህ ሽክ በፋሽናችን አንድ ለየት ያለ ርዕስ ይዤ መጥቻለሁ። ዛሬ የምናሳያችሁ ነገር ምንድን ነው? ከሰኞ እስከ እሁድ እንዴት መልበስ ይኖርብናል ወይም ደግሞ ለየቀኑ የሚሆን አልባሳትን እንዴት ነው አውቀን መልበስ ያለብን የሚል ርዕስ ይዤ ነው የመጣሁት። ስለዚህ ሞዴሎች አሉ እንግዲህ ቡቲክም ላይ የተለያዩ ቦታዎች እየሄድን እናሳያችኋለን። የወንዶችንም የሴቶችንም ነው የምናየው። ከሰኞ እስከ እሁድ እንዴት ልንለብስ እንችላለን ወይም ደግሞ ቀኖቹ ራሱ የራሳቸውን የሆነ አልባሳት ይፈልጋሉ ወይ? አንዳንዴ ደግሞ እንዲሁም መልበስ ፈልገን በጣም እንቸገራለን። ለዛሬ ቀን የሚሆን ምን አይነት ልብስ ልልበስ? ስለዚህ ሳምንቱን ሙሉ ዝንጥ ብሎ ወይም ሽክ ብሎ ለማሳለፍ እንደ sample ያዘጋጀናቸውን አልባሳቶች እናስቃኛችኋለን ማለት ነው። ሽክ በፋሽናችን ነው። አብራችሁን ቆዩ። ሰላም፣ እንዴት ነው? ስራ ጥሩ ነው? Yeah፣ እንግዲህ ዛሬ አንቺ ቡቲክ ውስጥ የመጣሁት ሁልጊዜ አዲስ የለበሰ መስሎ እንዴት መውጣት ይችላል የሚል ርዕስ ይዤ ነው የመጣሁት። እንግዲህ አንድ ልብስ አንስቼ ለብሻለሁ። ወድጀዋለሁ፣ ግን ከምን ቀን አሁን ይህን ለመቼ ቀን መጠቀም እችላለሁ?
ለምሳሌ ለሰኞ ለስራ ቀን meeting ካለሽ መጠቀም ትችያለሽ።
Yeah፣ በጣም ግን high እንትን አልሆንም፣ high dressing አልሆንም።
አይ፣ በጣም ቆንጆ ነው።
So የስራ ቀን ለሰኞ እንደዚህ መጀመር እንችላለን ማለት ነው።
ለማክሰኞም ለሮብም የተለያየ እስከ እሁድ ድረስ የተለያዩ ልብሶች አሉ።
Yeah፣ ብዙ ጊዜ እስኪ አንቺ አልባሳቶች እንዴት ናቸው ይዘታቸው? እንደዚህ ቀሚሶች ነው ወይስ ሁሉንም ያማከለ አይነት ማግኘት እንችላለን?
የ weekend አለን፣ የሰርግ ልብሶች አለን። የተለያየ ነው ያለው። ቅዳሜም የሚሆን ልብሶች አሉ፣ ጅንሶችም አሉ።
Yeah፣ ስለዚህ ሁሉንም አይነት collection ማግኘት ይቻላል።
Collection ነው የሚይዘው።
Yeah፣ በጣም ጥሩ። ስለዚህ እኔ ዛሬ ምን አሰብኩ፣ ቢያንስ ለ sample የሚሆን ለእኔ ትመርጭልኝና ከሰኞ እስከ እሁድ ምን አይነት ልብስ ልልበስ ብዬ ብጠይቅሽ የምታለብሽኝ ልብስ አዘጋጅተሽልኛል?
አዎ፣ አዘጋጅቼልሻለሁ። የተለያዩ material ኦች አሳይሻለሁ።
Okay። ስለዚህ እዚህ ጋር ያሉትን አልባሳቶች ከሰኞ እስከ እሁድ እየለበስኩኝ ላሳያቸው።
ድረስ ብትለብሻቸው
ስለዚህ yeah፣ thank you በጣም።
ሰላም፣ ቤተልሔም እባላለሁ። የምሰራው የሴቶች አልባሳት ነው። የተለያዩ ፋሽኖችን ይዣለሁ። ቦርሳዎች፣ ጫማዎች፣ ቀሚሶች። አሁን ከኔ ጋር የምናየው ከሰኞ እስከ እሁድ እንዴት መልበስ እንችላለን የሚለውን ነው። አብረን እንከታተል።
ሰላም ጤና ይስጥልኝ። ሀምና አብርሃም እባላለሁ። ዛሬ የተገኘነው በልብስ ቤት እኔ የምወደውን ከኔ ጋር ይሄዳሉ ብዬ የማስባቸውን ልብሶች ከሰኞ እስከ እሁድ የምለብሳቸውን ልብሶች እለካለሁ። አብራችሁን ቆዩ።
ስለዚህ እንግዲህ የተለያዩ sample ኦችን እያሳየናችሁ ነው ያለነው። ዛሬ አንድ ርዕስ አንስተን ከሰኞ እስከ እሁድ እንዴት እንልበስ ብለን የተለያዩ አልባሳቶችን እያስቃኘናችሁ ነው ያለነው። አሁን ደግሞ ወደ ሌሎች እንደገና አሁን በዲዛይነር የምናየው አልባሳት ይኖራል። እንዲሁም ሌላ ቡቲክም ላይ እንሄዳለን። ሁላችሁም እንግዲህ ይህንን ሰፋ አድርገን ያዘጋጀነው የተለያየ ምርጫ እንዲኖራችሁ ነው። ስለዚህ መርጣችሁ እንድትለብሱ ለእናንተ የሚሆነውን ወይም ደግሞ ለ7 ቀን schedule ስታደርጉ እንደዚህ ብለብስ፣ በተለይ ደግሞ ስራ ላይ ያላችሁ ሰዎች ናቸው ብዙ ጊዜ ለመልበስ የምትቸገሩ። ስለዚህ ያንን ነገር ለመቅረፍ ነው ዛሬ ይህንን ፕሮግራም ያዘጋጀንላችሁ። አሁንም ቆይታችሁን ከኛ ጋር አድርጉ። ሽክ በፋሽናችን ነው። ከሰኞ እስከ እሁድ እንዴት ሳምንታችንን ዝንጥ ብለን እናሳልፈው እያልን ነው እንግዲህ የተለያዩ ፋሽኖችን እያስቃኘናችሁ ያለ ነው። እንደምታዩት እንግዲህ ብዙ የወንድም የሴትም የተለያዩ አልባሳቶችን እያሳየናችሁ ነው ያለ ነው። እኔም እንደምታዩ እንግዲህ ብዙ አልባሳትን ለብሻለሁ። ሌሎችም እንደዛው በሞዴሎች ለብሰዋል። ግን ከዛ ውጭ ደግሞ ለምሳሌ ሰባት ልብስ ባይኖረን ወይም ደግሞ ይሄን ያክል ልብስ ባይኖረን ምን ልናደርግ እንችላለን ሳምንቱ ሙሉ ለመዘነጥ የምትሉ ሰዎች ትኖራላችሁ። ስለዚህ ለዛ መፍትሄ የሚሆን ደግሞ አሁንም ዲዛይነር አለች። እሷ ለሱም ቢሆን መፍትሄ ያለው፣ ትንሽ ልብስ ያለውም ሰው ሳምንቱን ሙሉ መዘነጥ ይችላል እያለች ነው። እሷን ላስተዋውቃችሁና ከእሷ ጋር ደግሞ አጠር ያለ ቆይታ አደርጋለሁ። ራስሽን አስታውቂ።
ዲዛይነር ህይወት ግርማ እባላለሁ።
ነው አንድ ሰው ሰባቱን ቀን ሙሉ መዘነጥ ይፈልጋል እና ልብስ ደግሞ ላይኖረው ይችላል። እንዴት ነው like ማድረግ የሚችለው?
ያው ትንሽ ልብስ ያለው ሰው ለምሳሌ በቦርሳ ሊሸፍነው ይችላል፣ በአንገት ጌጥ ሊቀይረው ይችላል። ስከርቦችን በመጠቀም የሚያምር ልብስ መልበስ ይችላል። ግዴታ ብዙ ልብስ ስላለው ብቻ አይደለም። አራትም ልብስ ኖሮት ሳምንቱን መጠቀም ይችላል።
በብዛት ከ7 ቀን በላይ የምንለብሰው ልብስ አለን። እንደዛም ኖሮን ግን አለባበስ ስለማንችል ብዙ ጊዜ አንድ አይነት style ይኖረንና አንድ ልብስ በአንድ ልብስ ብቻ መታወቂያችን ይሆናል። እና እነሱስ ምን ትያለሽ? እንደ ዲዛይነር እንዴት ነው like ሁል ጊዜ አለባበሳቸው እንዲታይ ማድረግ የሚችሉት?
ያው አለባበሳቸው እንዲታይ ማድረግ የሚቻለው ምንድነው? ልብሶቹን ያው ማለት የሰውየው ይወስነዋል እንዴት መልበስ እንዳለበት ማለት ነው። የትኛውን ጫማ ከየትኛው ልብስ ጋር ማድረግ እንዳለበት፣ በቀላሉ ደግሞ የተወሰነ ልብስ ለብሶ ከላይ ስከርቧን ጣል ቢያረጋት እና እንደዛ መጠቀም እንችላለን። እና ያው አሁን እዚህ ላይ እንዳቀረብናቸው ሞዴሎቹ ቢያሳዩ ደግሞ more የተሻለ ለነሱ ማስተማሪያ ይሆናል።
Yeah፣ ልክ ነሽ። እሱ አሁን ትንሽ ልብስ ላላቸው ነው። ግን ብዙ ልብስ ኖሯቸው ደግሞ አለባበስ ማይችሉ ሰዎች አሉ። አሁን ሁልጊዜ በአንድ ልብስ የምናውቀው ሰው አለ። ግን ልብሱ እኮ በጣም ብዙ ነው። ምንድን ነው ሳምንቱን ሙሉ ብዙ ልብስ ኖሮት ግን አንድ look ሁልጊዜ የሚኖረው? ምንድነው መቀየር የሚኖርበት? ዲዛይን ነው መቀየር ያለበት? ራሱን አሁን ባለባበስ update ማድረግ እንዴት ነው የሚችለው?
አዎ፣ እሱ እንግዲህ አንዳንዴ ምንድነው የሚሆነው፣ ሁሌ አሁን ብዙ ልብስ ይኖረውና አንድ ልብስ በብዛት የሚለብሰው ለምንድነው? ያን ልብስ ብቻ ሊመቸው ይችላል፣ comfort ሊሰጠው ይችላል። እና ዋናው ምንድነው ስትገዢም የትኛው ልብሴ ከምን ጋር ይሄዳል የሚለውንም በደንብ ማወቅ አለብሽ። ከዛ በበለጠ ደግሞ ባለሙያ የሚችል ከሆነ ባለሙያውም ጠይቆ ቢለብስ አንድ ነገር ነው።
ስለዚህ አሁን አንቺ የምትይው ምንድነው ባለሙያ ማማከር ይኖርባቸዋል እንደዚህ አይነት ሰዎች።
አዎ።
ልብስ እየገዙ ግን ሁልጊዜ ልብስ የሚቀይሩ የማይመስሉ ሰዎች አሉ።
አዎ፣ ልክ ነሽ።
ስለዚህ ባለሙያ አማክረው ነው መግዛትም መልበስም ያለባቸው ማለት ነው።
አዎ፣ ባለሙያ ቢያማክሩ more አንደኛ ጊዜያቸውን ይቆጥባሉ፣ ሁለተኛ ብራቸውንም ይቆጥባሉ። ብዙ ልብስ ለብሰው አንድ ልብስ ብዙ ልብስ ገዝተው አንድ ልብስ የሚያደርጉ ከሆነ ምንም ትርጉም የለውም። ስለዚህ ስለ ልብስ የሚያውቅ ሰው ባለሙያ ቢያማክሩ በቀላሉ ያንን መልበስ ይችላሉ። እንደገና ሌላው ደግሞ ምንድነው የ shape ኣቸውንም ቅርጽ ማወቅ አንድ ነገር ነው። እሱም አስተዋጽኦ አለው። የ shape ቅርጽሽን ካወቅሽ እንደነገርኩሽ ሰዓትሽንም ብርሽንም save ታረጊያለሽ። ያንን ካላወቅሽ ግን ብዙ ልብስ ትገዣለሽ፣ ግን ሁሌ ያ ሰው ሊለብስ የሚችለው አንድ ልብስ ብቻ ነው። እሱ ምንድነው ያቺ ልብስ ወይ የምትመቸው ሊሆን ይችላልና እንደዛ ነው።
አንዳንድ ሰው ደግሞ እንግዲህ በባህሪው አንድ ልብስ የሚወድ ሰው አለ። ወይም ያ ልብስ እስኪያልቅ ድረስ በቃ ያንን ልብስ መልበስ የሚወድ፣ ደግሞ ነገም ቢለብሰው የሚመቸው፣ ግን ልብስ ስለሌለው አይደለም። ወደ ሌላው ልብስ shift ለማድረግ ራሱን እንዴት ነው ማሳመን የሚኖርበት?
ያው ማሳመን የሚችለው ምንድነው ፋሽን፣ ሁሉም ፋሽን መለበስ አለው። አንዳንድ ሰው ምን አለ ቦግ ያለ color የማይወድ አለ፣ ዝም ያለ color የሚለብስ አለ። እና እነሱ ዋናው ምንድነው የሰውየው ላይ ነው መስራት ያለብሽ። ምክንያቱም የትኛውም color የትኛውም ልብስ ከተመቸው ፋሽን ነው፣ መለበስ ይችላል። እና እነዛን ነገሮች ቢያዳብሩ more የበለጠ እንትን ይላል።
ስለዚህ ምንድነው አሁን እንደዚህ አይነት ሰዎች ራሳቸውን አስገድደው ነው ይህንን መቀየር አለብኝ ማለት መቻል አለባቸው ነው።
አዎ፣ ምክንያቱም አሁን አንዳንድ ሰው ካየሽ ኮትና ቀሚስ ይለብሳል። ሁሌ መደበኛ ልብሱ እሱ ሊሆን ይችላልና ሌላ ልብስ አሁን summer dress ምናምን በምሰጫቸው ሰዓት ላይ አረ ይሄማ አይሆነኝም ሊልሽ ይችላሉና ዋናው አለመልመድ ነው። አንዴ ሁሉንም ምንድነው ሰኞም የምታረጊው፣ ማክሰኞ የምታረጊው፣ ሮብ የምታረጊውን ሁሉንም እየቀያየርሽ መልበስ መቻል አለብሽ። ልምድ መውሰድ አለብሽ። ልምድ ከሌለ ያው ሁሌም አንድ ልብስ ነው የምታረጊው። ይሄ ብቻ ነው የሚያምርብኝ ነው ብለሽ የምታስቢውና ሁሉም ሰው በየ shape ኡ ሁሉንም አይነት ልብስ መጠቀም ይችላል። ለዛ ነው።
ስለዚህ በእንደዚህ አይነት መንገድ አለባበሳቸው ማሳደግ ይችላሉ። ዛሬ እንግዲህ ለ7 ቀን፣ ያው ሳምንት አለን። በሰባቱ ቀን ስራ ሲወጣ ሰው ሲዝናና ወይም ደግሞ እረፍት ላይም ሲሆን እንግዲህ አልባሳቶች ሁሉ የራሳቸው መልእክት አላቸው መቼም አይደል? በአለባበሳችን መልእክትን ማስተላለፍ እንችላለን።
አዎ።
ወይም ደግሞ ቀኑን መግለጽ እንችላለን።
አዎ፣ weekend ላይ አሁን ሲሆን ምንድነው የምታረጊው? ቀለል ያሉ ነገሮች ነው ልትለብሽ የምትይው። በ slipper ልትወጪ ትችያለሽ። አሁን ነው ከሰኞ እስከ ዓርብ ደግሞ እንደዛ መጠቀም አትችይም። ለምን? እንደ ስራሽ ይወስነዋል። ቢሮ ውስጥ ከሆነ ያው ቢሮ ውስጥ ያሉትን በታኮም ሊሆን ይችላል፣ በቀሚሶችም ሊሆን ይችላል፣ ኮትና ሱሪም ሆኖ እንደዛ ልለብሽ ትችያለሽ። Weekend ላይ የሚለየው ለዛ ነው። ቀለል ያለ የሚመችሽን ልብስ መልበስ ትችያለሽ።
ስለዚህ የምንለብሰው አልባሳት ቀኖቹን ራሱ መናገር ይችላል ማለት ነው።
መናገር ይችላሉ። አዎ።
ለምሳሌ አሁን ሰኞ ቀን ለስራ የሚወጣ ሰው ምን አይነት አልባሳት ሊለብስ ይችላል? Example።
ለምሳሌ ያው ባንክ የሚሰራ ከሆነ ያው አንድ አይነት ልብስ ነው መልበስ ያለበት። Suit ም ሊሆን ይችላል። ሴቷም ከሆነ skirt ና ኮት መልበስ ይችላሉ። እና ያው መደበኛ ለነሱ comfort የሚሰጥ ጫማ match ወይ ከሸሚዟ ጋር ሊሆን ይችላል፣ ወይ ከኮቷ ጋር ሊሆን ይችላል፣ more ከቦርሷ ጋርም ሊሆን ይችላል። እንደዛ ሆኖ ለብሰው መውጣት ይችላሉ።
Yeah፣ አንዳንድ ሰዎች ደግሞ ምን ይላሉ? ከሰኞ እስከ አርብ ያለውን ቀናት እንትን ሲሉ ሰኞ ላይ በጣም high dressing ይሆናል፣ ማክሰኞ እያለ እያለ አርብ አካባቢ ሲደርስ በጣም ወረድ ይላል ይላል። ይህስ ምን ያክል እውነት ነው?
አዎ፣ ይሄ እውነት ነው። ለምን ሰኞ የመጀመሪያሽ ቀንም ስለሆነ ቅዳሜና እሁድ አርፈሽ ነው የምትገቢው። ቅዳሜ ግማሽ ቀን እረፍት ሊኖር ይችላል አንዳንድ መስሪያ ቤት። ከዛ በኋላ እሁድ እረፍት ላይ ነሽ ወይ መዝናናት ጋር ሊሆን ይችላል ወይ ቤተሰብ ጋር ልታሳልፊ ትችላለሽ። ስራ ቦታ ላይ ለሰኞ ግን መርጠሽ ሁላ ነው የምታስቀምጪው። ሰኞ ይሄኛውን ልብስ ነው የምለብሰው። ከዛ ያው ማክሰኞም እንደዛው ነው። ሐሙስ፣ አርብ ላይ ምን ይሆናል? ለቅዳሜ የተጠጋጋ ስለሆነ እየቀነሰ ይሄዳል። ልክ ነው።
Yeah፣ ስለዚህ እውነት ነው ማለት Yeah፣ በጣም ነው የምናመሰግነው።
እውነት ነው። አዎ።
እንግዲህ ልብስ አዘጋጅተሻል። አንድ ሰው ግዴታ ሰባት ልብስ ሊኖረው አይገባም ብለሽ ነበር ቀደም ሲል። ትንሽ ልብስ ቢኖረውም እነዛን በሳምንት ግን የተለያየ look አድርጎ መልበስ ይችላል ነበር ሀሳብሽ። So እነሱን በሞዴል ብናይስ?
ያው በሞዴል ብናይ አዎ የበለጠ ለሚያየውም ሰው more ይገባዋል ብዬ አስባለሁ።
Yeah፣ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ። እሺ። ከሳምንት እስከ ሳምንት ብዙ ልብስ ያለውና ጥቂት ልብስ ያለው እንዴት መዘነጥ እንደሚችልና እነዚህ በምታዩቸው ጥቂት ልብሶች ሞዴላችን እንዴት መዘነጥ እንደሚችል እናሳያቸዋለን።
ዛሬ እንግዲህ ከሰኞ እስከ እሁድ ድረስ ወይም ደግሞ ሰባቱን ቀናቶች እንዴት ዝንጥ እያልን እናሳልፋቸው ብለን ለዛ ነበረ እንግዲህ የተለያዩ ፋሽኖችን ስናስቃኛችሁ የቆየ ነው። ሁላችሁም በምትፈልጉት አይነት እንግዲህ መልበስ ትችላላችሁ። ይሄንን ነው የምትለብሱት ብለን አልወሰንም። እንደ ሰውነታችሁ አቋም እንደምትፈልጉት መልበስ ትችላላችሁ። ግን ሳምንቱን ሙሉ ግን ልብሳችን ላይ ግን ትኩረት ማድረግ ይኖርብናል። ስለዚህ እንግዲህ በምትወዱት ፋሽን ሽክ እያላችሁ ሳምንታችሁን አሳልፉ። ለዛሬ የነበረኝ ቆይታ ይህንን ይመስላል። ሽክ በፋሽናችን ነው።